በጀነት ውስጥ የምትኖረው የመጀመሪያዋ ክስተት በጣም ድንቅ ናት። ይህ ማለት አላህ ፈቅዶልን ጀነትን ከገባን የጀነት ወንዞቿን፣ ህንፃዎቿን፣ ፍራፍሬዎቿን፣ ቤቶቿን፣ ወርቆቿን፣ ሉሎቿን፣ ሐሮቿን ለመጀመሪያ ጊዜ ስንመለከት በጣም እንደሰታለን። ከዘመናት በፊት የሞቱብንን፣ ከዓይናችን የራቁትን ቤተሰቦቻችንን፣ ዘመዶቻችንን፣ ጓደኞቻችንን አላህ ጀነት ውስጥ እኛንም እነሱንም ካስገባ እንገናኛለን። በዚህ ጊዜ ደግሞ ደስታው እጥፍ ድርብ ይሆናል። መልካም ሰሪ የነበረ ልጅ ከእናቱ ጋር ሲገናኝ፣ እድሜው የገፋ አዛውንት ከልጁ ጋር ሲገናኝ፣ ወላጆች ልጅ እያለ የሞተባቸውን ልጃቸው ጋር ሲገናኙ፣ በዱንያ የአልጋ ቁራኛ የነበረው መልካም ሰው ድኖ ስናይ፣ ሽማግሌው ወደ ወጣትነት ተመልሶ ስናይ፣ ባልቴት የነበረችውም ወጣት ሴት ስትሆን አንቢያዎች ጋር ስንገናኝ፣ ሰሓቦችንም ሰላም ስንል፣ ለኢስላም ትልቅ ነገር ካበረከቱት በየዘመኑ ካሉት ዑለሞች ጋር ስንገናኝ፣ በአላህ መንገድ ከተሰዉት ሸሂዶች ጋርም ስናወራ፣ የአላህ መልአኮችንም በአይናችን ስንመለከት ምን ያህል የተለየ ስሜት ያለው ደስታ እንዳለው አስቡት። ይህ ታላቁ የነቢዩ ባልደረባ የነበረው ሁሉን ነገር ለኢስላም ያስረከበው አቡበከር ነው ስንባል ዑመርም እየመጣ ነው። ከዛፉ ስር ደግሞ ሰይፉላህ ኻሊድ ኢብኑ ወሊድ ቁጭ ብሏል ስንባል የሚኖረው ደስታ ወደር አይኖረውም። ላኢላሃ ኢለላህ የሚለውን እጅግ በተዋበ ድምፅ ሲባል ስንሰማ ይህ ሰውዬ አረ ለመሆኑ ማን ነው ብለን ስንል ይህማ ነቢዩላህ ዳውድ ነው ስንባል የሚሰማን ደስታ ወደር አይኖረውም። አሁን በዚህ ቪዲዮ ልናየው ያሰብነው የጀነት ሰዎች በመጀመሪያ ጀነትን ከገቡ በኋላ የሚያስታውሱትን ስም ይሆናል። ለምንስ ይህን ስም ያስታውሱታል የሚለውንም የዚህን ጥያቄ ምላሽ ይዘን መጥተናልና ይህ ቪዲዮ እስከሚያበቃ ድረስ አብራችሁን ቆዩ። የጀነት ሰዎች በጀነት ተሰብስበው በተነጋገሩ በተዋወሱ ጊዜ በዱንያ ውስጥ የነበራቸውን ነገር ይነጋገራሉ። አላህ በቁርአኑ በሱረቱ ጡር ምዕራፍ 52 ከቁጥር 25 ጀምሮ እንዲህ ይለናል። ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን፣ የሚጠያየቁ ሆነው ከፊላቸው በከፊላቸውም ላይ ይዞራሉ። ቃሉ ኢና ኩና ቀብሉ ፊ አህሊና ሙሽፊቂን፣ እኛ ፊት በቤተሰቦቻችን ውስጥ ከአላህ ቅጣት ፈሪዎች ነበርንም ይላሉ። አላህም በእኛ ላይ በእዝነቱ ለገሰ፣ የመርዛማ እሳት ቅጣትንም ጠበቀን። እኛ ከዚህ በፊት በዱንያ እያለን አምልኮን ለአላህ ብቻ በማድረግ እንለምነው ነበር ይላሉ ይላል። ታዲያ የጀነት ሰዎች በመጀመሪያ በዚህ ወቅት አላህ ጀነት አስገብቶ ከእሳቱ ከጠበቃቸው በኋላ የሚያስታውሱት የመጀመሪያው ስም ከአላህ ስሞች ውስጥ የሆነውን ስም ነው። አንቀጹ ይቀጥልና እንዲህ ይለናል። إنا كنا من قبل ندعوه إنه هو البر الرحيم። እኛ ከዚህ በፊት እንለምነው ነበር፣ እነሆ እርሱ በሩ ወይንም በጎዋዩ፣ ረሒም አዛኙ ነውና ይላሉ። የጀነት ሰዎች የሚያውሱት የመጀመሪያው ስም ከአላህ ስሞች ውስጥ አልበሩ የሚለውን ነው። ትርጉሙም በጎዋይ፣ ቃሉን የማያጥፍ፣ ሁሉ ነገር ከእርሱ የሆነ፣ ከእሳትም ቅጣት ጠባቂው ማለት ነው። የቁርአኑ ተንታኝ ቁርጡቢ ደግሞ እንዲህ ይላሉ። መልካሙንም መጥፎውንም ስራ ይተዋወሳሉ። የጀነት ሰዎች በዱንያ ዓለምም በምን ሁኔታ ውስጥ እንደነበሩ፣ ምን አይነት መከራ ችግርም እንደገጠማቸው ይነጋገራሉ። አላህም አሁን በጀነት የሰጣቸውን ጸጋ በማውሳት ለአምላክ አላህ ምስጋና ያደርሳሉ። ለዚህ ማረጋገጫችን ደግሞ የሚቀጥለው የቁርአን አንቀጽ ነው። አላህ እንዲህ ይላል፣ ወአቅበለ ባዕዱሁም ዐላ ባዕድን የተሳአሉን፣ የሚጠያየቁ ሆነውም ከፊላቸው በከፊላቸው ላይ ይዞራሉ። ሐፊዝ ኢብኑ ከሲር በቁርአን ማብራሪያቸው ላይ አላህ ይዘንላቸውና እንዲህ ይላሉ። አላህ ስለ ጀነት ሰዎች እንዲህ ይለናል። ከፊላቸው ወደ ከፊላቸው ይዘያየራሉ፣ ይገናኛሉ። በዱንያም ስለነበራቸው ሁኔታ፣ ዱንያም በምን ሁኔታ እንዳለፈች ይነጋገራሉ። የሚነጋገሩትም እየጠጡ እየበሉ ሲሰበሰቡም ስለ ዱንያ ሁኔታ ይጨዋወታሉ። በአልጋዎቻቸውም ላይ ይቀመጣሉ። አገልጋዮቻቸውም በመካከላቸው የሚያስፈልጋቸውን ነገር ለማድረግ ይራወጣሉ። ከምርጥ ነገሮችም ከምግብም ከመጠጥም ከልብስም ያመጡላቸዋል። ከዚህም ውጪ በአይን ውልብ ብሎ የማያውቅን፣ ጆሮም ሰምቶት ከማያውቀው፣ በሰዎች ልቦናም ውልብ ብሎ የማያውቅን ነገር ያመጡላቸዋል። በሶሂህ ሐዲሶች እንደመጣው የጀነት ሰዎች በመጀመሪያ ጀነት ከገቡ በኋላ መስተንግዶ ሆኖ የሚመጣላቸው የአሳ ጉበት ነው ተብሏል። ለዚህም ማስረጃችን የነቢዩ ሰለላሁ ዐለይሂ ወሰለም አገልጋይ የነበረው ሰውባን ረዲየላሁ ዐንሁ ያስተላለፈው ሐዲስ ነው። ከአይሁድ አሕባሮች ወይንም ሊቆች ውስጥ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ጋር በጥያቄ ሊፈትናቸው ብሎ እንዲህም ብሎ ጠየቃቸው። ለመጀመሪያ ለጀነት ሰዎች ጀነትን ከገቡ በኋላ የሚቀርብላቸው የመጀመሪያው ስጦታቸው ምንድነው አላቸው። ነቢየል ሁዳም የአሳ ጉበት ነው አሉት። የሁዲዩ አሕባርም ከዚያስ ምን ይቀርብላቸዋል ቢላቸው ينحر لهم ثور الجنة الذي كان يأكل من أطرافها፣ በጀነት ዳርቻ ሲግጥ የነበረው በሬ እንደ መስተንግዶ ይታረድላቸዋል አሉት። የይሁዶች ሊቅም ከዚያስ ምን ይጠጡበታል ቢላቸው من عين تسمى سلسبيلا፣ ሰልሰቢላ ከምትባል ምንጭ ይጠጣሉ አሉት። ሐዲሱ እንዲህ እያለ ይቀጥላል። ይህንን ሐዲስ ኢማሙ ሙስሊም ዘግበውታል።
ይህ ሐዲስ በቡኻሪና በሙስሊም በሱነኖችም ተገልጾ መጥቷል። ይህ ሐዲስ እንደሚያሳየን የጀነት ሰዎች በመጀመሪያ ጀነትን ከገቡ በኋላ appetite መክፈቻ የአሳን ጉበት ይመገቡና ከዚያም በጀነት ሲግጥ የነበረ በሬ ይታረድላቸውና ይመገባሉ ነው። አላህ ሱብሓነሁ ወተዓላ ለጀነት ሰዎች ከምግብ አይነት ሁሉ እጅግ ብዙን አዘጋጅቶላቸዋል። ይህ ነው ተብሎም ተቆጥሮ አይዘለቅም። የጀነት ምግቦች ከመብዛታቸው የተነሳ የጀነት ሰዎች አይን አዋጅ ይሆንባቸውና ሌላ ምግቦች ሲቀርቡላቸው ከዚህ በፊት የተመገቡት መብል ይመስሏቸዋል። ግና የቀረቡላቸው ምግቦች አስቀድመው ከበሏቸው ምግቦች በጣዕማቸው ፍጹም የተለያዩ ናቸው። በጀነት ውስጥ አይን አይታው የማታውቀው፣ ጆሮም ሰምታው የማታውቀው፣ በሰዎች ልቦናም ይህ ነው እንዲህ ነው ተብሎ ውልብ ብለው የማያውቁ ምቾቶችና ድሎቶች ይገኙባታል። ከጀነት ሰዎች ምግቦች ውስጥ እሸቶች፣ ስጋዎች ይገኛሉ። አምላክ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ ወፋኪሀተን ሚማ የተኸየሩን ወለሕሚ ጠይሪን ሚማ የሽተሁን፣ ከሚመርጡትም አይነትም በእሸቶች ከሚሹትም በሆኑ የበራሪ ስጋ ይዞሩባቸዋል ይለናል። በጀነት ውስጥ ሁሉም የሰው ልጅ የሚፈልጉት የሚያስደስታቸው ነገሮች በሙሉ አሉባት። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ወለኩም ፊሃ ማ ተሽተሂ አንፉሱኩም፣ ለእናንተ በእርሷ ውስጥ ነፍሶቻችሁ የሚሹት ሁሉ አሉላችሁ ይለናል። የጀነት ፍራፍሬዎች ከሚለዩበት ነገሮች ውስጥ ለእያንዳንዱ የፍራፍሬ አይነት ሁለት አይነት አለው። እያንዳንዱ አይነት ደግሞ ከሌላው አይነት የሚለየው የራሱ መለያ ይኖረዋል። የጀነት ምግቦች የጀነት ሰው በፈለገ ጊዜ ያለምንም ድካም ያለምንም ወጪ ይቀርቡለታል። ፍራፍሬዎችም ወደ እርሱ አፍ ይቀርቡለታል። የጀነት ምግቦች ከሚለዩበት ነገሮች ውስጥ ለሚበላው ሰው ከባድ የሆነን ጉልበት ያጎናጽፉታል። የመጀመሪያው የጀነት ሁኔታ እጅግ የተለየ የደስታ ድባብ ነው የሚኖረው። የአላህን መልእክተኛ ነቢዩ ረሕማን ሙሐመድን ሰለላሁ ዐለይሂ ወሰለም አላህ ጀነትን ካስገባን ስንመለከት፣ ስለ እስልምናቸው ሲሉ በጉድጓድ ውስጥ የተጣሉትን አስሓቡል ኡኽዱድን ስናይ፣ በዋሻ ውስጥ ለሃይማኖታቸው ሲሉ የተሸሸጉትን ወጣቶች አስሓቡል ከህፍን ስንመለከት፣ ከፊርዓውን ቤተሰቦች አማኝ የነበረውን ሰው ስናይ፣ ፍትሐዊውን መሪ ዙልቀርነይንን ስንመለከተው፣ ይህ የነቢዩን ሐዲስ እየተከታተለ ሲዘግበው የነበረው አቡ ሁረይራ ነው። ይህ ደግሞ የቁርአኑ ትርጉም ሊቅ አብደላህ ኢብኑ ዓባስ ነው ስንባል፣ ከሁሉም በላይ የዓለማቱ ብቸኛ አምላክ አላህን ሱብሓነሁ ወተዓላ ልክ እንደ 14 ቀን ጨረቃ ምንም ጋራጅ ሳይኖርብን ስንመለከት ደስታችን እጅግ ወደር አልባ እጥፍ ድርብ ይሆናል። የመጀመሪያዋ ቅጽበት፣ የመጀመሪያዋ ሌሊት፣ የመጀመሪያዋ ንጋትስ በጀነት ውስጥ እንዴት ደስ የምትል ትሆን? በዚያ ጊዜ እኮ የሚሰሩ ግዴታ ትዕዛዞች ሁሉ አብቅተዋል። ሰዎችም የመልካምና የመጥፎ ስራቸውን ተሳስበው ጨርሰዋል። ክፋት፣ ንፍቅና፣ ጦርነት አብቅቷል። ችግሩ ፈተናውም ተጠናቋል። ማርጀትም፣ የአጥንት መመንመንም፣ የልብ መጨነቅም መጠበብም፣ ጠላትነትም መታመምም አክትሞለታል። የጀነት ሰዎች ከዚህ በኋላ የሚኖራቸው ሕይወት መደሰቻ፣ መዝናኛ፣ መብያ፣ መጠጫ፣ መጫወቻ ብቻ ነው የሚሆነው። በመጀመሪያ አላህን ሱብሓነሁ ወተዓላ ስንመለከት ቀድ ረዲቱ ዐለይኩም ፈላ አስኸጡ ዐለይኩም አበዳ፣ ከእናንተ ሥራ እኔ ወድጃለሁ፣ ከአሁን በኋላም ዝንተ ዓለም በፍጹም አልቆጣባችሁም ብሎ ሲለን ደስታው ምንኛ ያማረ ይሆን። ጀነትን የአላህ እዝነት ተጨምሮበት እንድንገባት ከፈለግን በአምልኮ ላይ መበርታት ይኖርብናል። ነቢየል ሁዳ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መን ኻፈ አድለጀ፣ የፈራ ሰው በጊዜ ይነሳል። ወመን አድለጀ በለገል መንዚል፣ በጊዜ የተነሳ ሰው ደግሞ ካሰበው ይደርሳል። አላ ኢነ ሲልዓተላሂ ጋሊያ፣ አዋጅ ስሙ ተሰማሙ፣ የአላህ ዕቃ ውድ ናት። አላ ኢነ ሲልዓተላሂ ጀና፣ አዋጅ ስሙ ተሰማሙ፣ የአላህ ዕቃ ጀነት ናት አሉ። ወሃዛ ወላሁ ተዓላ አዕላ ወአዕለም ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የተለያዩ ኢስላማዊ አስተምህሮቶችን ለማግኘት like፣ share እንዲሁም subscribe ካላደረጉ ያድርጉ።